ለብዙ ዓመታት ሲፈለጉ ሲቆፈሩ የነበሩ በእያንዳንዱ የኢትዮጵያ አፈር ስር ያሉትን ወደ ውጤታማ ለመቀየር፣ ያሉንን ሀብቶች ለማወቅ፣ አውቀንም ብቻ ሳይሆን ደግሞ ኃላፊነት በተሞላበት መልኩ ለማበልጸግ፣ በተለይ በኦጋዴን basin አካባቢ ያሉት ከዚህ በፊት በረጅም ዓመታት ሲፈለጉ ሲሰሩ የነበሩት የተፈጥሮ ጋዝ አልምተን እሱን ደግሞ በሀገራዊ ጥቅምና ለሀገራዊ ጥቅም ብቻ ለማዋል፣ አካባቢ ጥበቃውን መሰረት ባደረገ፣ ቴክኖሎጂ መሰረት ባደረገ መልኩ ለመስራት ዛሬ ዓለም አቀፍ ጨረታዎችን ካወጣን በኋላ ታዋቂ የሆነው የአሜሪካን ኩባንያ ነው ያሸነፈው። ይህንን የተፈጥሮ ጋዝን ለይተው አውቀው ኢኮኖሚ አዋጭነቱንና ለምን እንደምንጠቀም በ4 ወር ጊዜ ውስጥ ለመንግስት ካስረከበ በኋላ የኢትዮጵያ መንግስትና የኢትዮጵያ በከፊል ለማዳበሪያ ምርት በከፊል ደግሞ ለኢነርጂ የምንጠቀምበት ይሆናል።
So it's exciting to see the ministry take a leadership role.
የማዕድን ሚኒስቴር የሀገሪቱን የነዳጅና የተፈጥሮ ሀብቶች በማስጠናትና በማበልጸግ ሀገሪቱንም ሕዝቦቿንም ተጠቃሚ የሚያደርግ የአመራርነት ጥበብ መከተሉ የሚደነቅ ነው። የተፈጥሮ ሀብቶችን ማጥናትና ማረጋገጫ መስጠት ሀብቶች በአካባቢ እንዲሁም በኢኮኖሚ ላይ የሚኖራቸውን አስተዋጽኦ ቀድሞ ለመረዳት ይጠቅማል። እኛም በጋራ የመስራት እድል በማግኘታችን ደስ ብሎናል።
Partner with them. Thank you.
Netherland Sewell has worked not only in the United States, but
ኔዘርላንድስ ዌል ኤንድ አሶሺየትስ የተሰኘው ኩባንያ በአሜሪካ ብቻ ሳይሆን በአፍሪካና በሌሎች ሀገራትም በመቶዎች የሚቆጠሩ ተመሳሳይነት ያላቸው ጥናቶችን በማጥናት ይታወቃል። በኢትዮጵያ መገኘቱም በዘርፉ ያለውን ብቃት ማሳያ ነው። በኩባንያውና በማዕድን ሚኒስቴር መካከል የተፈረመው ስምምነት ስኬታማ እንዲሆን እመኛለሁ። ለበርካቶች የስራ እድልን በመፍጠርና በሀገሪቱ የኢኮኖሚ እድገት ላይ የራሱን አስተዋጽኦ በማበርከት በኢትዮጵያና አሜሪካ መካከል ያለውን የሁለትዮሽ ግንኙነት የሚያጠናክር እንደሚሆንም ተስፋ አደርጋለሁ።
Job creation and a chain of growth.